በስላሴ ቤተክርስቲያን መስቀል አለና ትንሽ controversial ነው፣ ብዙዎች ይነጋገራሉ የሚል ጥያቄ ነው የምጠይቀኝና ከዛ የተነሳ ነው እኔ አሁን የምጠይቃችሁ። ድንገት እናንተ የምትሰሙኝ ከሆነ የእሷ ጥያቄ ይሄ ነው። እሷንም የጠየኩት እናንተንም የምጠይቀው ምንድን ነው፣ ወደ ቤተክርስቲያን ስትሄዱ መቅደስ ስትገቡ ጫማ አውልቃችሁ ነው የምትገቡት አይደለም?
አዎ።
ለምንድን ነው ጫማ የሚወለቀው? ከዛ በኋላ ምንድን ነው ያ የሚነካው ሁሉ ቅዱስ ነው። ቤተክርስቲያኑ እንደዚህ በእጅሽ ነክተሽ ግንቡን አትስሚ?
ስማለሁ።
ሌላ ቦታ ያለ ግንብ ትስሚያለሽ?
አልስምም።
ራሱ እኮ ቅዱስ እኮ ነው። እሱ ራሱ የክርስቶስ እኮ አካል ነው። መስቀል የተሰቀለበት ነው። መስቀል የተሰቀለበት ነው። ራሱ ቤተ መቅደሱ እኮ የክርስቶስን እኮ አምሳል ነው የሚነግረን። ቤተክርስቲያን እኮ ከገባሽ ጀምሮ እኮ በጠቅላላ አንድ ነው፣ ቅዱስ ነው፣ ቅዱስ ነው። ያ መስቀሉ ያለው እኮ ቤተ መቅደስ ውስጥ ነው። አሁን እሱ የሚያስበው ምንድነው? መቅደሱን እየረገጥኩ ነው ይላል። ብዙ ቤተ ክርስቲያናት የግሸን ላሊበላ መስቀል የራሱ የክርስቶስ መስቀል እኮ ከታይ ተደርጎ እኮ ነው ቤተክርስቲያን የተሰራበት። Controversial የሆነው ጭቅጭቅ ምንድነው? መሰረታዊ ትምህርት ትውልዱ ከሚማር ይልቅ በቲክቶክ ነው የሚመራው። ካህናቱም ደግሞ በቂ መልስ አይሰጧቸውም። ሲጠይቁ ለምሳሌ በዩቱብ የሚሰሩ በጣም ጎበዝ ጎበዝ ልጆች አሉ። አሁን የኦርቶዶክስ ልጆች፣ እነዚህ ልጆች ከመቆርቆር አኳያ እንደዚህ አይነት ጥያቄዎችን ያነሳሉ። ልጆቻችን ይሄ ነው ተብሎ መልስ መሰጠት አለበት። ቤተ መቅደሱ በቃ እኮ ቅዱስ እኮ ነው። ከገባች ጀምሮ ሁለመናው ቅዱስ እኮ ነው። የኢየሱስ ቀሚስ እኮ ነው ያለበት። የኢሳይያስ ትንቢት ምዕራፍ 9 ምንድን ነው የሚለው? ምዕራፍ 6 ኢሳይያስ 6 እግዚአብሔርን በዙፋኑ አየሁት፣ ሱራፌል ዙሪያውን አሉ። መቅደሱን ያያል። መቅደሱ ውስጥ ሱራፌል ኪሩቤል አሉ፣ ያጥናሉ፣ ማዕጠንት አለ። በዙፋኑ ላይ ያለውን የለበሰው ዘርፋፋ ቀሚስ መቅደሱን በጠቅላላ መልቶት ነበር ይላል ቤተ መቅደሱ። ወደ እግዚአብሔር ቤት ስትገቢ እኮ ያ እኮ የቅዱሳን የኢየሱስ ክርስቶስ እኮ ልብስ እኮ ነው። እና ረገጥሽው የኢየሱስን ልብስ። ሌላው እልፍ በቅዳሴ ጊዜ እጅግ ቁጥር የላቸው መላእክት መጥተው ይነጠፋሉ እኮ መሬት እና መላእክቱን ረገጥሻቸው። አየሽ፣ ልዩነቱ ምንድነው? መሰረታዊ የሆነው ትምህርት አልገባውም ትውልዱ። ያንንም ደግሞ ማስረዳት የሚችሉ አባቶች አያስረዱም። ሲጠይቋቸው መልስ አይሰጧቸውም። ስለዚህ የመሰላቸውን ነገር ይሄ ለምን ይሆናል ብለው ጥያቄ ያቀርባሉ ወንድሞቻችን፣ ልጆቻችን። ግን በዚህ መልክ መቅደሱ በጠቅላላ ቅዱስ እኮ ነው እንዴ! እንደ ጴንጤ ማሰብ የለባችሁም እኮ። ወድቀሻል የምትስሚው በሩ ላይ ገና ስትጀምሪ ሳምሽው እኮ የሳምሽውን ቦታ እኮ ነው የምትረግጨው። ቅዱስ እኮ ነው ያ። ያ የሰይጣን እምነት ከተቀበላችሁ ነው። የሰይጣን እምነት ከተቀበላችሁ አዎ። መልአኩን ስረገጥሽው ስላላየሽው ነው። የገባው ሰውስ ውስጥ የገባው ሰውስ ቀድሞ የገባው እና ረገጠ መላእክቱ። እነሱ እኮ አሉ፣ መላእክት እኮ አሉ እዛ ውስጥ አይደል? አንቺ እንዳትገቢ የተባልሽው መላእክት ውስጥ ስላሉ ነው። ውስጥ የገባው ሰውስ ውስጥ የገባው ሰውስ ነገሮችን ማስተዋል ያስፈልጋችኋል። መስቀሉ ሌላ ቦታ ተደርጎ በሌላ እምነቱ እርገጠው የሚባለው ተጠልቶ ነው። እዚህ ግን ቤተ መቅደሱ በጠቅላላ በረከቴ ነው ብለሽ ነው። ምን አገናኘው ከሰይጣን እምነት ጋር? ምን አገናኘው? ይሄ ምን አገናኘው ከሰይጣን እምነት ጋር? ወድቀሽ የምትሰግጂ የምትስሚው መሬቱን ምንድን ነው? መሬቱ ራሱ ቅዱስ እኮ ነው። አንተ የቆምክበት ምድር የተቀደሰ ነውና ጫማህን አውጣ ተባለ እኮ። ቅዱስ ነው የቆምክበት ምድር።
እና አልቆምም ብለሽ አየር ላይ ልትቆሚ ነው? ማስተዋል በጣም አስፈላጊ ነው። አየሽ፣ የእግዚአብሔርን ሚስጥር ማወቅ በጣም አስፈላጊ ነው። የቆምክበት ምድር የተቀደሰ ነውና ጫማህን አውጣ የተባለው እኮ ያ ቦታ በጠቅላላ ቅዱስ እኮ ነው። ያ ይሄኛው እዚህ ጋር ቅዱስ ነው፣ ይሄኛው ግድግዳ ቅዱስ አይደል፣ እዚህ ጋር መስቀል ያለበት ቅዱስ ነው፣ እዚህ ጋር አይባልም። መቅደሱ በጠቅላላ ቅዱስ ነው። የነካው ቅዱስ ይሆናል ነው የሚለው። የነካው ራሱ መቅደሱን የነካው ሰው ቅዱስ ይሆናል። እንደዛ ነው የሚለው እኮ የእግዚአብሔር ቃል። እንደሱ ነው። ዝም ብሎ በተራ ነገር እየተመራችሁ ሃይማኖት ማወቅ በጣም ወሳኝ ነገር ነው። አንዳንድ ሰው በማያውቀው ነው ፍርድ ውስጥ የሚገባው። አያውቀውም፣ አያውቀውም። መቅደስ እንዴት የተከበረ ነው! መቅደስ እንዴት ቅዱስ ነው! መቅደሱን የነካ ሁሉ የተቀደሱ ይሆናሉ። ጫማህን ከእግርህ አውጣ ተብሎ እኮ ያ ቦታ ቅዱስ እኮ ነው። መስቀሉ እኮ ኃይሌ ነው። መስቀሉ እኮ ምርኩዜ። ልብስ በጠቅላላ ቆስጠንጢኖስ በጠቅላላ መስቀል አደረገው እኮ የወታደሮቹን። የምናደንቀው መስከረምን 16 17ን ስናስብ ያ እኮ ነው። ስለዚህ መቅደሱ የተለየ የእግዚአብሔር ማደሪያ ነው። የእግርህን ጫማ አውጣ። መላእክት ጠቅላላ ይነጠፋሉ። መላእክት ላይ አይረግጥም ሰው። ስለ ክብር እኮ ነው። ሰውም እኮ በእግዚአብሔር አርአያና አምሳል ተፈጥሮ ያለ ነው። ከመቅደስ ውጭ ከሆነ ግን ከሰይጣን ነው። መስቀል የሚረግጥ ካለ ከመቅደሱ ውጭ ያለውን ያን ስርዓት በተመለከተ ከሰይጣን ነው። ሰዎች ግን በቃ ምዕመናኑ አይ ይሄ ነገር እንዲህ ነው ሲሉ ወይ መልስ መስጠት ነው ወይ ደግሞ ያንን ማጥፋት ነው፣ ማንሳት ሰው ጥያቄ ከተፈጠረበት እንደሱ ነው እናቴ።